ዝነኛው ባለሙያ የተለመደ ስራው እንዳያከናውን ታገደ። የተለመደ ስራው እንዳያከናውን የታገደው ባለሙያ ማን ነው? ስራው እንዳያከናውን የታገደው ስለምንድን ነው?
በጣም ጥሩ። በአዲስ አበባ ከተማ ውስጥና በተለያዩ የሀገራችን ክልሎች የሚከሰቱ የትራፊክ አደጋዎችን መረጃን በክልሎች ላይ በክልሎች የህዝብ ግንኙነቶች አማካኝነት፣ አዲስ አበባም እንዲሁ በህዝብ ግንኙነት ባለሙያዎች አማካኝነት በተለያዩ ሚዲያዎች ላይ፣ በተለይ ደግሞ ጠዋት ጠዋት በኤፍኤም ጣቢያዎች ላይ ማለዳ ላይ፣ እንዲሁም ደግሞ በሌሎች የዜና ማወጃ ሰዓቶችም ላይ የትራፊክ መረጃዎች ስናደምጥ ሲቀርቡልን ቆይተዋል። ይህ የትራፊክ አደጋን የሚገልጸው መረጃ የሌሎች ክልሎች፣ ከአዲስ አበባ ውጭ ያሉት ክልሎች መረጃዎቹ እየቀረቡ ሲሆን የአዲስ አበባ ከተማ አደጋ ግን እንዲቆም ሲባል ቀጭን ትዕዛዝ ተላልፎለታል ሲሉ ምንጮቻችን ገልጸውልታል። እንዲቆም ያደረገው አካል ደግሞ የአዲስ አበባ ፖሊስ ኮሚሽን እንደሆነ ለማወቅ ተችሏል። በዋና ኮሚሽነር ደግፌ በዲ አማካኝነት በወረደ ትዕዛዝ እንደዚህ አይነት መረጃዎች እንዲቆሙ በመባሉ ምክንያት ጠዋት ጠዋት ላይ፣ ማለዳ ላይ እንዲሁም ደግሞ በተለያየ ሰዓትም ላይ የአዲስ አበባ ውስጥ የተከሰቱ የትራፊክ አደጋዎች እየተደመጡ አይደሉም፣ እየቀረቡም አይደሉም። ይህ በመሆኑ ምክንያትም ይህ የሆነበት ምክንያት ላለፉት ከ2 ወር በላይ እንደሆነም ነው ለማወቅ የተቻለው። ለምን እንደዚህ ሆነ ብለን የጠየቅናቸው የኮሚሽኑ የሕዝብ ግንኙነት ባለሙያ እና ምክትል የሕዝብ ግንኙነት ኃላፊ የሆኑት ኮማንደር ፋሲካ ፋንታ አሁን ትክክል ነው፣ በከተማችን ደረጃ እየደረሰ ያሉት አደጋዎች እንዲቆሙ በመባሉ ምክንያት
መረጃዎች
የሚደርሱ አደጋዎች መረጃዎች እንዲቆሙ በመባሉ ምክንያት ሊቆም ችሏል ሲሉ ማረጋገጫ ሰጥተውናል። የኢትዮፒካ ሊንክ ታማኝ ምንጮች ይህ መረጃ ለምን እንደቆመ ጠይቀናቸው በአዲስ አበባ ጧት ጧት የሚቀርቡት መረጃዎች የመርዶ ስሜት ከመረጃ ይልቅ የመርዶ ስሜት ያላቸው ናቸው። ስለዚህ በዚህ መልኩ መቆሙ ህብረተሰቡን ከማስተማሩ ይልቅ የመርዶ ሰሚና የመርዶ አስነጋሪ አይነት ስሜት ስላለው እንዲቆም ተደርጓል ሲሉ ነው ምንጮቻችን እየገለጹልን። ኮማንደር ፋሲካ የቆመበትን ትክክለኛ ምክንያት እንዲነግሩ ከኢትዮፒካ ሊንክ ተጠይቀው የትራፊክ አደጋዎቹ በፖሊስ ኮሚሽኑ ባለሙያዎች እንዲቆሙ የተደረገበት ሌሎች ዓለማት ላይ እንደሚደረገው ዘመናዊ በሆነና በሚያስተምር መልኩ እንዲቀርብ በመፈለጉ ስለሆነ ነው። ስለዚህ በተደራጀ መልኩና ዘመናዊ በሆነ መልኩ እነዚህ መረጃዎች ተጠናክረው በቅርቡ ለህዝቡ አገልግሎቱን መስጠት እንጀምራለን ሲሉ ገልጸውልናል። በዋናነት ይህንን መረጃ ለህብረተሰቡ በማቅረብ፣ በማስተማር፣ በማንቃት የሚታወቁት ረዳት ኢንስፔክተር አሰፋ መዝገቡ ለወራት ድምጻቸው የጠፋበት ምክንያት ይሄ መሆኑን ኢትዮፒካ ሊንክ አረጋግጧል። እሳቸውን ጨምሮ ከእሳቸው በተጨማሪም ሌሎች ባለሙያዎች ይህንን አዲስ አበባ ከተማ ውስጥ የሚደርስ የትራፊክ አደጋ መረጃን እያቀረቡ እንደነበረ፣ ይህ መረጃ ይህ እገዳ እስኪጣል ድረስ እንዲያቀረቡ እንደነበረ ይታወቃል።
Ethiopic.